ክቡራትና ክቡራን የኢትዮጵያውያን ዩቱበሮች እንዴት ናችሁ? ዩቱብ ከባለፈው January ጀምሮ አንድ አዲስ ህግ አውጥቷል። በዛ መሰረት setting ኣችሁ ላይ ገብታችሁ ካላስተካከላችሁ በስተቀር በዩቱብ account ኣችሁ ላይ እርምጃ እንደሚወስድ ተናግሯል። በእርግጥ ምን አይነት እርምጃ እንደሆነ አልታወቀም፣ ግን ገብቶ ማስተካከሉ ነው ጠቃሚ ነው። ስለዚህ እንዴት ነው setting ላይ ገብተን ያንን የምናስተካክለው፣ ምንድን ነው የምናስተካክለው፣ ለምንድን ነው የምናስተካክለው የሚለውንም ነግራችኋለሁ ዛሬ። ሰላም፣ እንዴት ናችሁ? ቢኒ ነኝ ከሀበሻ Online YouTube channel። እንግዲህ እንደሚታወቀው እርግጠኛ ነኝ ሁላችሁም ይሄን ህግ ማስታወቂያውን አይታችሁታል። ምናልባት ልብ ያላላችሁት ልትሆኑ ይችላላችሁ። የ COPPA የሚባል አዲስ ህግ ተግባራዊ ሆኗል ከባለፈው January ጀምሮ በዩቱብም ላይ ማለት ነው። ይህ COPPA ምንድነው? Children Online Privacy Protection Act የሚባል ነው። ከባለፈው January ነው ስራ ላይ የዋለው ዩቱብ ላይ። ስለዚህ ማንኛውንም ቪዲዮ ስትጭኑ፣ አዲስ ቪዲዮ ስትጭኑም ሆነ እስከዛሬ ለጫናችሁት ቪዲዮ እየገባችሁ setting ላይ አዲስ setting ተጨምሯል። ምንድን ነው? Made for kids የሚልና it's not made for kids የሚል አለ። ለልጆች ነው የተሰራውና ለልጆች አይደለም የተሰራው የሚለው እያንዳንዱ ቪዲዮቻችሁ ላይ ገብታችሁ ይህንን መምረጥ አለባችሁ። እናንተ የሰራችሁት ቪዲዮ ለልጆች ከሆነ it's for kid, made for kid የሚለውን ትመርጣላችሁ። ለልጆች ካልሆነ ደግሞ it's not for kid የሚለውን እየመረጣችሁ ሁሉም ቪዲዮችሁ ላይ ገብታችሁ ይህንን መምረጥ አለባችሁ ማለት ነው። ይህንን ያልመረጠ ሰው ዩቱብ እርምጃ ወስዳለሁ ብሏል። ስለዚህ በተቻለ መጠን ምን አይነት እርምጃ እንደሆነ አልታወቀም፣ ግን ከዚህ በኋላ ልክ ልትጭኑ ስትሉ እርግጠኛ ነኝ አይታችሁታል። ቪዲዮ ልትጭኑ ስትሉ ምርጫ አለ። Audience ከሚለው ስር made for kid እና it's not made for kid የሚል ምርጫ አለ። ስለዚህ ከሁለቱ አንዱን እየመረጣችሁ ነው ማንኛውንም ቪዲዮ ስትጭኑ ከዚህ በኋላ ወይ made for kid ለልጆች ነው ወይንም ለልጆች አይደለም የሚለውን እየመረጣችሁ ነው መጫን ያለባችሁ ማለት ነው። ሌላው እንግዲህ እስከዛሬ የጫናችሁት ቪዲዮም እንዳለ እየገባችሁ ይህንን check ማድረግ አለባችሁ። በአጠቃላይ ግን አንድ እኔ እንዳለ የምሰራው ለልጆች ነው የሚል ከሆነ፣ እስከዛሬ የሰራችሁትንም ወደፊት የምትሰሩትንም አጠቃላይ ለልጆች ነው የሚል ከሆነ ቻናል ላይ ገብታችሁ አጠቃላይ ቻናላችሁን made for kid በማለት ልታደርጉ ትችላላችሁ። በተመሳሳይ ደግሞ ቻናላችሁ ለልጆች አይደለም ካላችሁ it's not for kid የሚለው መምረጥ ትችላላችሁ ማለት ነው። ይሄ ለቻናል አጠቃላይ ለመምረጥ setting YouTube Studio ላይ፣ classic ኡ ላይ አይሰራም። ይሄ YouTube Studio beta ላይ ነው የሚሰራው የ feature ያለው። ስለዚህ እዛ ላይ ገብታችሁ channel setting ላይ ገብታችሁ setting ትገባላችሁ። ከዛ ቻናል፣ ከዛ advanced setting የሚለው ውስጥ audience ከሚለው ስር ታገኙታላችሁ ማለት ነው ይህንን ምርጫ። ሌላው ምንድነው ነው ይሄ it's for kid እና made for kid እና it's not made for kid የሚለው ምንድነው ነው የሚለው፣ ይሄ አዲሱ በወጣው ህግ ልጆች ዩቱብን ሲመለከቱ እንደሌላው ሰው እንዳይሆን የሚያዝ ህግ ነው የወጣው። ምንድነው አሁን ህጉን በአጭሩ ለመነካካት ያህል ይሄ COPPA የተባለው ህግ ምንድን ነው የሚለው፣ ዩቱብ እንግዲህ እንደሚታወቀው ማንኛውም ሰው ሲጠቀም፣ ዩቱብ አይደለም ሌሎች social media ዎችንም ስንጠቀም data collect ያደርጋሉ website owner ኦቹ ማለት ነው። ዩቱብ ስንጠቀም ዩቱብም አሁን data collect ያደርጋል። አሁን ለምሳሌ አንድ ቪዲዮ ስናይ ምን ያህል ደቂቃ ያንን ቪዲዮ እያየ ነው፣ ከየት አካባቢ እያየ ነው እንደሆነ፣ እድሜያችን ምን ያህል እንደሆነ፣ እንዲህ የመሳሰሉ ብዙ data ዎችን collect ያደርግና ለራሱ case ይጠቀምበታል። ለ advertisement ም personalized ለማድረግም ሊሆን ይችላል። ለተለያየ መንገድ ይጠቀምበታል። እና ይሄ አዲስ በወጣው ህግ ግን እንደዚህ ወጣቶችና ትልቅ ሰዎች ላይ የሚሰበሰቡ አይነት data ዎች የልጆች ላይ ሲሆን ግን ይህንን መሰብሰብ የለበትም ዩቱብ ወይም ማንኛውም የ website ባለቤት የልጆችን በአዋቂዎች ወይም በወጣቶች ላይ የሚሰበስበውን data አይነት ከልጆችም ላይ መሰብሰብ የለበትም የሚል ነው የወጣው። ስለዚህ አሁን ልክ እናንተ it's made for kid የምትሉት ለልጆች ነው ብላችሁ እንትን ስታደርጉ እና ለልጆች አይደለም ስታደርጉ በተለያየ መንገድ ነው ዩቱብ treat የሚያደርገው ማለት ነው። ስለዚህ ምንድን ነው በአጭሩ ግን እናንተ ምን አይነት ቪዲዮ ነው ለልጅ ወይንስ ምን አይነት ቪዲዮ ነው ደግሞ ለአዋቂ የሚለውን ለማሳየት ትክክለኛ ነው የሚባል ቀጥተኛ የሆነ መፍትሄ አላስቀመጡም። ግን ለልጆች ከሆኑ ህፃናት ያሉበት ቪዲዮ ከሰራችሁ፣ አሻንጉሊቶች፣ ለህፃናት የሚሆን አይነት ነገር ከተሰራ እንደዚህ አይነት ቪዲዮ upload ስታደርጉ made for kid ነው፣ ለልጆች የሚያዩት አይነት ስለሆነ ለልጆች የሚለው ምርጫ ታደርጋላችሁ ማለት ነው። ሌላ ከሆነ ግን፣ ለትልቅ ሰው ከሆነ ግን it's not made for kid የሚለውን መምረጥ ትችላላችሁ። ስትመርጡ ብትሳሳቱ ደግሞ ስትመርጡ በተቻለ መጠን ትክክለኛውን ቪዲዮአችሁን በደንብ አይታችሁ መምረጥ አለባችሁ ነው የሚለው። የምትሳሳቱ ከሆነም እንደዚሁም accurately ማትመርጡ ከሆነ YouTube action ይወስዳል ነው የሚለው የወጣው ህግና። ስለዚህ ብቻ በተቻለ መጠን እንደዚህ የልጆች ነገር፣ አሻንጉሊት የሚበዛበት፣ ህጻናት አይነት ነገር ከሆነ የምትለቁት ቪዲዮ መጀመሪያ ቪዲዮውን ከመልቀቃችሁ በፊት audience ስር ይህንን ቪዲዮ ለ made for kids የሚለውን ነክታችሁ ለዛ categorize ማድረግ አለባችሁ ማለት ነው። ካልሆነ ደግሞ it's not made for kid ብላችሁ መልቀቅ ትችላላችሁ ማለት ነው። እንግዲህ ይህንን የማያደርግ ሰው YouTube account ኡ ላይ እርምጃ እንወስዳለን ያሉት ምን አይነት እርምጃ እንደሚወስዱ በግልጽ ባይታወቅም ማለት ነው። ስለዚህ እንዳልኳችሁ ጓደኞቼ በ channel setting ውስጥ ላይ ገብታችሁ የሁሉንም ማድረግ ትችላላችሁ። ካለበለዛ ደግሞ ቪዲዮ ስትለቁ ለእያንዳንዱ እዛው detail tag ምናምን ከምትጽፉበት ስር አለ audience የሚል ምርጫ። ስለዚህ እዛ ላይ ለልጆች ነው ወይንም ለልጆች አይደለም የሚለውን በመምረጥ upload ማድረግ አለባችሁ ማለት ነው። ይሄ የግድ ነው። እሱን ሳትመርጡ ባትሄዱ ይመረጣል ማለት ነው። ሌላው it's made for kid የሚለውን ስትመርጡ የተወሰኑ feature ኦች ይቀንሳሉ። እንደ comment፣ notification bell ኦች አይቻልም። እንዲሁ end screen መጠቀም፣ ካርድ መጠቀም አትችሉም ቪዲዮችሁ ላይ። ስለዚህ እነኚህ የተወሰኑ ነገር አለ። ብቻ ግን ቪዲዮችሁ መርጣችሁ categorized ብታረጉት መልካም ነው ላለው ይሄ ነው። ይህን አዲስ ዜና ብዙዎቻችሁ አይታችሁታል እርግጠኛ ነኝ። ምናልባት ያላያችሁ ጀማሪ YouTuber ኦችም ካላችሁ መረጃው ለእናንተም ይጠቅማል ብዬ ነው ያሰብኩት። ከዚህ በፊት ያያችሁት እሰየው ነው። ያላያችሁት ግን ከዚህ በኋላ ይህንን ነገር መጠቀም አለባችሁ ማለት ነው። ይህን ለመናገር ነው የመጣሁት ጓደኞቼ፣ በጣም አመሰግናለሁ። በቀጣይ አሪፍ ቪዲዮ እንገናኛለን። አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። Subscribe ስትነኩ ከጎን ያለችውን የደወል ምልክትም እንደዚሁ። በቀጣይ አሪፍ ቪዲዮ እንገናኛለን። እስከዛው ሰላም ሁኑ።